እንግዲህ እነ ሩቲና እና አብርሽ ተጓደኛ ማቾች ጋር መጥተዋል ማለት ነው። ፋፎካ ብለው ማሻላ እንዲሁም በቅርቡ ዱባይ ጠብቁን ብለዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የድሮኔ ቤተሰቦች ሰላም ብያለሁኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share ማድረግ ተቀላቀሉ። አመሰግናለሁኝ ውዶችዬ። እና እንግዲህ ዱባይ በቅርቡ እንመጣለን። ዱባይ ሰርጋችን ጠብቁ ነው እንደ ያሉት፣ በቅርቡ ዱባይ ጠብቁ ነው ያሉት። ተሰባስበው ሊሄዱ መሰለኝ። እና እንግዲህ ዱባዮች እንኳን ደስ አላችሁ። ብዙ ጊዜ ታዋቂዎች ዱባይ ነው የሚሄዱት፣ ምክንያቱም ሳኡዲ አይቻልም ማለት ነው። እንግዲህ የሳኡዲ አድናቂዎች እንግዲህ ምን ይሻላቸዋል? እንግዲህ መቅናት ብቻ ነው ያለው ማለት ነው። ልክ እንደ ሜላት እንደምትቀናባቸው እንግዲህ የሳኡዲም እንደዛ ነው ማለት ነው። Wow፣ እንደነ ዲያኔ ተሰባስበው ሊሄዱ ይሆናል እንግዲህ እንጠብቃለን። እና እንደውም አንድ የሆነ ቲክቶክ ላይ የዱባይ ሴት እና የሳኡዲ ሴት አንድ አይደሉም፣ የዱባይ ይበልጣሉ ሲል ነበር። እና ምን አይነት ልጅ ነው በአለ ማለት እነዛ ዱባይ ላይ ነፃነት አለ። ማን እንደዚህ አሁን አብርሽ እዚህ ይመጣሉ ብዙ መምጣት አይችሉም። ስለዚህ ማንም ሰው ዱባይ እየሄደ ይዝናናል። ከዚህም ይሄዳሉ፣ የትኛውም ሀገር ለመዝናናት ይኬዳል። ግን ተውጭ ሀገር ለመዝናናት ብለው አይመጡም ሳውዲ። ያን ሊመጡ ይችላሉ፣ ግን ቢመጡም እንደዚህ ቪዲዮ መስራት ምን ማለት አይቻልም። አባያ አውልቆ መሄድ አይቻልም። ዛይራ ይመጣል፣ የሚመጣበት አለ። ግን እንደዚህ በሚዲያ ላይ ሳውዲ አትፈቅድም። ስለዚህ እነሱ ስለሚለብሱ በደንብ ለብሰው ምናምን ቪዲዮ ሚዲያ ላይ ስለሚወጡ አሁን ሳውዲን አላይም። ሳውዲ የምትሰራው መዳም ቤት ሆና መዳም ኩሽና ሆና ነው። እነሱ ደግሞ መናፈሻ ቦታ ሆነው ምናምን ነው። ነፃነት ስላለውም ነጋዴም ናቸው። ልክ ነው። ግን የሳውዲን ሴቶች መሳደብ የለበትም። እኛም ፀሐይ እናገኛለን፣ እንሄዳለን። ከፈለግን አለ መዝናኛ እንሄዳለን። ግዴታ ግን ለእነሱ ማሳየት አለብን። ለማንኛውም የመጣው ስለ ሩቲ ነበረ። ያው በዚሁ አጋጣሚ ማለት የነ አብርሽ ዱባይ መሄድ ያኔ ያስታወሰኝና ያንን ልጅ ለዛ ነው ያነሳሁት ማለት ነው። ለማንኛውም ደስ ይላል። ተሰባስበው ሊሄዱ መሰለኝ፣ ግን ሰርጋችን ዱባይ ነው አላሉ፣ ጠብቁ ብለዋል። ግን ሽምግልናው ሴት ደረሰ። ሜላት ሿሿ ያለችው እውነቷን ነው እንዴ? እናሳውቃለን እኮ ብለው ነበረ። ይኸው የለም። ሽምግልናውን ተያሳውቁ ሰርግ በቅርቡ ጠብቁ አሉ። እሺ እንጠብቃለን፣ ችግር የለውም። ግን ሜላት ምኑን ይዛ እንደምትመጣ አናቅም። ለማንኛውም ለቻናል አዲስ የሆናችሁ subscribe አድርጉኝ ማለት ነው። እንዲሁም share አድርጉ ሰወዳችሁ ማለት ነው። እና እንግዲህ እነሱ የሚኖሩት አንድ ላይ ነው። ግን አንድ ላይ መኖር ይቻላል እንዴ? ሰው ሳይጋባ? ዋናው ታማኝነት ነው። አብርሽም ያኔ ጎበዝ ይመስላል፣ ግን እኔ ስለ እነሱ መኖር አብሮ መኖር እናንተ ማለት አይመለከተኝም። ግን ደስ ይላሉ። በአንድ ጊዜ አዳዲስ ነገር አዳዲስ ነገር አዳዲስ ነገር ነው እንትን እያሉ የሚመጡት ማለት መጀመሪያ ላይ ያን በምንድን ነው surprise ኣቸው እንትን ያለው በቤተሰብ፣ ከዛ በመኪና፣ ከዛ ደግሞ አሁን እንግዲህ እውነት ከሆነ ትዳራቸው ዱባይ መሄዳቸው እና በጣም ደስ ይላል። ይጨምርላቸው እውነቱን ለመናገር ግን የጀመሩት ድራማ ከሆነ ግን ህዝቡ ትንሽ ቅር ይለዋል ማለት ነው ከሜላት ጋር ያለው ነገር። እንዳለችውም ሩቲ ሜላት እኮ ማንም አያውቃትም ነበረ፣ በእኔ ነው የታወቀችው ስትል ነበር። ልክ ናት። ሩታንም አናውቃትም ነበር፣ በአብርሽ አወቅናት። አሁንም ደግሞ ሜላት እንደዛው። ስለዚህ አብርሽን መጥላት የለባቸውም ማለት ነው። አብርሽ እንኳን አይደለም ለሩቲ እንዲሁም ለሜላት ለዩቱበሮች ራሱ ጠቅሟል። አይልክም፣ copyright አይልክም እስካሁን። ወደፊት እንግዲህ አላውቅም።
ምናልባት ትንሽ ደግ ሲል እንግዲህ አንዳንድ ሰው አይታወቅም። ለማንኛውም ውዶችዬ ማለት ነው subscribe፣ like፣ share ማድረጋችሁን እንዳትረሱ።